ማንቸስተር ሲቲን ሻምፒዮን ያደረገው የ2020-21 የውድድር ዓመት የእንግሊዝ ፕሪምየር ሊግ በዛሬው ዕለት ተጠናቋል። ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት ስለተጠናቀቀው የእንግሊዝ ፕሪሚየር ሊግ የምላችሁ ጉዳይ ይኖረኛል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ እጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮውን like በማድረግ ይህ ቪዲዮ ላልደረሳቸው እንዲደርሳቸው ታደርጉልኝ ዘንድ እጠይቃችኋለሁ። Like ስለምታደርጉት ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎች ልግባ። በቅድሚያ ወደ መረጃዎች ስገባ የማገኘው ጉዳይ የሚሆነው በዛሬው ዕለት የእንግሊዝ ፕሪሚየር ሊግ መጠናቀቁ ይታወቃል። እንግዲህ አሁን ላይ ጨዋታዎቹ ሁሉም ጨዋታዎች ተጠናቀዋል። ይህንን መረጃ በማዘጋጅበት ሰዓት ሁሉም ጨዋታዎች ተጠናቀዋል። ይህንን መረጃ በማዘጋጅበት ሰዓት እና አርሰናል ከብራይተን ያደረጉት ጨዋታ 2-0 በሆነ ውጤት አርሰናል ማሸነፍ ችሏል። ለአርሰናል ግቦቹን ማስቆጠር የቻለው ኒኮላስ ፔፔ ነው። ሁለቱንም ግቦች ማስቆጠር የቻለው ኒኮላስ ፔፔ ነው። በጨዋታው ላይ በባለፈውም ጨዋታ ላይ እንደምታስታውሱት ኒኮላስ ፔፔ እንዲሁ ግብን አስቆጥሮ ነበር። በዛሬውም ዕለት ኒኮላስ ፔፔ ቡድኑን አሸናፊ ያደረገችውን ሁለት ግቦች ቡድኑን አሸናፊ ያደረገውን ሁለት ግቦች ማስቆጠር ችሏል። ማርቲን ኦዴጋርድ እና ቻምበርስ ናቸው ለሁለቱ ግቦች assist ማድረግ የቻሉት ማለት ነው። ቀጣዩ ጨዋታ ደግሞ አስቶን ቪላን ከቸልሲ ያገናኘው ተጠባቂ የነበረው ጨዋታ ነበረ። በተለይም ደግሞ ቸልሲ የአራተኛ ወይም ደግሞ የሶስተኛ ቦታን ለማግኘት የቻምፒየንስ ሊግን ተሳትፎን ለማግኘት እየተፎካከረ ነበረ። ቸልሲ በዛሬው ዕለት በአስቶን ቪላ 2-1 ተሸንፏል። ኤልጋዚ እና በርትራንድ ትራውሬ ባስቆጠሯቸው ግቦች አማካኝነት አስቶን ቪላ ሁለት ግቦችን ሲያስቆጥር ቤን ቺልዌል ደግሞ ለቸልሲ ከሽንፈት ያላደነቻቸውን ግብ በ70ኛው ደቂቃ ላይ ማስቆጠር የቻለበት ጨዋታ ሆኖ አልፏል። በጨዋታው ላይ አዝፒሊኩዌታ በ89ኛው ደቂቃ ላይ የቀይ ካርድ ተመልክቶ ከሜዳ የተሰናበተ ተጫዋች ሆኗል። ቸልሲ በዛሬው ዕለት ቢሸነፍም የሌስተር ሲቲ መሸነፍ ተከትሎ በቀጣይ የውድድር ዓመት በቻምፒየንስ ሊግ እንደሚሳተፍ አረጋግጧል ማለት ነው። ቀጣዩ ጨዋታ ፉልሃምን ከኒውካስል ያገናኘው ጨዋታ ሲሆን ኒውካስል ይቅርታ ፉልሃምን ከኒውካስል ያገናኘው ጨዋታ ነበረ። በጨዋታውም ላይ ኒውካስል 2-0 በሆነ ውጤት ማሸነፍ ችሏል። ጆ ዊሎክ አሁንም ግብ ማስቆጠሩን ቀጥሎበታል። በባለፈውም ሳምንት ግብ ማስቆጠሩ የሚታወስ ጉዳይ ሲሆን ገና በጊዜ በ23ኛው ደቂቃ ላይ ነበረ ግብ ማስቆጠር የቻለ የነበረው ጆ ዊሎክ። ከዛ በኋላ ለኒውካስል በፍጹም ቅጣት ምት ሳሃር ነው በ88ኛው ደቂቃ ላይ ሁለተኛውን ግብ ማስቆጠር የቻለው ማለት ነው። ሊድስ ዩናይትድ ከዌስት ብሮምዊች አልቢዮን ያደረጉት ጨዋታ ደግሞ በሊድስ ዩናይትድ 3-1 አሸናፊነት የተጠናቀቀ ጨዋታ ሆኖ አልፏል። ሮድሪጎ፣ ኬቨን ፊሊፕስ፣ መጨረሻዋን ግብ ደግሞ ፓትሪክ ባምፎርድ ነው ለሊድስ ዩናይትድ በ79ኛው ደቂቃ ላይ ያስቆጠረው። ሮብሰን ካኑ ደግሞ ለዌስት ብሮምዊች አልቢዮን ከሽንፈት ያላዳነቻቸውን ብቸኛ ግብ ያስቆጠረ ተጫዋች ሆኗል። ሌስተር ሲቲ ከቶተንሃም ያደረጉት ተጠባቂ ጨዋታ በቶተንሃም 4-2 አሸናፊነት መጠናቀቅ ችሏል። ቀዳሚ ግብ አስቆጣሪ የነበሩት ሌስተር ሲቲዎች ነበሩ። በ18ኛው ደቂቃ ላይ ጄሚ ቫርዲ በፍጹም ቅጣት ምት ያስቆጠረ ቢሆንም ሃሪ ኬን ደግሞ በ41ኛው ደቂቃ ላይ ቡድኑን አቻ ማድረግ ችለው ነበር። በድጋሜ ጄሚ ቫርዲ ያገኛትን የፍጹም ቅጣት ምት በመጠቀም ሁለተኛ ግብን ለሌስተር ሲቲ ማስቆጠር ቻለ። በ76ኛው ደቂቃ ላይ ሽማይክል በራሱ ግብ ላይ ሁለተኛ ግብን አስቆጥሮ 2-2 ሆነ ጨዋታው። ከዛ በኋላ ጋሬዝ ቤል በ87ኛው ደቂቃ ላይ ከሃሪ ኬን ያገኛትን ግብ በሶስተኛነት አስቆጠረ። ጨዋታው ሊጠናቀቅ ሰከንዶች በሚቀሩበት ሰዓት ደግሞ እንዲሁ ጋሬዝ ቤል ግብን አስቆጠረ ማለት ነው ይመስለኛል። ካልተሳሳትኩኝ የመጨረሻ ግብ በዚህ የውድድር ዓመት የመጨረሻ ግብ የጋሬዝ ቤል ናት። የመጨረሻዋ ግብ ማለት ነው። አራተኛ ግብ እሷ ናት። ከሱ በኋላ ግብ የተቆጠረ ያለ አይመስለኝም። ካልተሳሳትኩኝ መረጃውን አጣርቼ የምነግራችሁ ይሆናል። እንደምታስታውሱት የመጀመሪያ ግብ የነበረው የላካዜት ነበረ፣ ፉልሃም ላይ ያስቆጠረው አርሰናል ከፉልሃም በነበረው ጨዋታ ማለት ነው። የሊጉ የመጀመሪያ ግብ አስቆጣሪ አሌክሳንደር ላካዜት ነበረ። የመጨረሻው ግብ አስቆጣሪ ደግሞ ጋሬዝ ቤል ነው ማለት ነው። ሊቨርፑል ከክሪስታል ፓላስ ያደረጉት ጨዋታ ደግሞ በሊቨርፑል 2-0 አሸናፊነት መጠናቀቅ ችሏል። ሊቨርፑል በዚህ የውድድር ዓመት በቻምፒየንስ ሊግ በቀጣይ የውድድር ዓመት ማለት ነው በቻምፒየንስ ሊግ የሚሳተፍበትን ትኬት ማግኘት ችሏል። በሳዲዮ ማኔና በሳዲዮ ማኔ ሁለት ግቦች አማካኝነት ሞሐመድ ሳላና ሮቤርቶ ፊርሚኖ ደግሞ የግቡ assist አድራጊዎች ናቸው። ሊቨርፑል በዛሬው ዕለት ሲጠበቅ ነበረ። የሊቨርፑልም ጨዋታ ሊቨርፑል አሸንፎ የራሱን እድል በራሱ ወስኗል። ሰርጂዮ አጉዌሮን የተሰናበቱት ማንቸስተር ሲቲዎች በጣም እንግዲህ ሰርጂዮ አጉዌሮ በማንቸስተር ሲቲ ቤት legend እንደሆነ ማንም የማይዘነጋው ጉዳይ ነው። በተለይም ደግሞ ከQPR ጋር በነበረው ያቺ የማትረሳዋ ዕለት ጨዋታ በዛ ላይ legend እንደነበረ የምናስታውሰው ጉዳይ ነው። ሰርጂዮ አጉዌሮ አሁን ላይ ከማንቸስተር ሲቲ ተሰናብቷል በይፋ። የመጨረሻ ጨዋታውንም በዛሬው ዕለት አድርጓል። ማንቸስተር ሲቲም ሽኝት አድርጎለታል ማለት ነው ለዚህ ለ legend ተጫዋቻቸው። እንደምታስታውሱት በባለፈው ጊዜም እንደነገርኳችሁ ለዚህ ተጫዋች ሐውልት እንደሚቆምለት ተነግሯል። በሲቲ በኢቲሃድ አካባቢ ማለት ነው። ያው የት እንደሚገነባ ሙሉ መረጃው የለኝም፣ ግን ያው ኢቲሃድ አቅራቢያ ሊሆን እንደሚችል መገመት ከባድ አይሆንም። እንግዲህ ሰርጂዮ አጉዌሮ በዛሬው ዕለት ሁለት ግቦችን ማስቆጠር ችሏል። ጋብርኤል ሄሱስ፣ ኬቨን ደብሮይነ እና ፊል ፎደን ደግሞ ሌሎቹን ግቦች ያስቆጠሩ ተጫዋቾች ናቸው ማለት ነው። ሲጉርሰን በ36ኛው ደቂቃ ላይ ኤቨርተን አንድ ግብ የሚያገኝበትን እድል በፍጹም ቅጣት ምት ሳይጠቀምበት ቀርቷል። ኬቨን ደብሮይነ፣ ጋብርኤል ሄሱስ፣ ፊል ፎደን፣ ሰርጂዮ አጉዌሮ በሰርጂዮ አጉዌሮ ሁለት ግቦች አማካኝነት ማንቸስተር ሲቲ 5-0 አሸንፎ መውጣት ችሏል። ከሊጉ የተሰናበቱት ሸፊልድ ዩናይትዶች በርንሌን ገጥመው በዴቪድ ማጎልድሪክ ብቸኛ ግብ አማካኝነት ሼፊልድ ዩናይትድ 1-0 ማሸነፍ ችሏል። ኢንደ ስቲቨንስ የጨዋታው assist አድራጊ ነው፣ የግብ assist አድራጊ ማለት ነው። ዌስትሃም ከሳውዝሃምፕተን ያደረጉት ጨዋታ ደግሞ በዌስትሃም 3-0 አሸናፊነት መጠናቀቅ ችሏል። ዌስትሃም ዩናይትድ በዚህ የውድድር ዓመት በዩሮፓ ሊግ የሚሳተፍበትን ትኬት የቆረጠ ሌላኛው ቡድን ነው። በዩሮፓ ሊግ በቀጣይ የውድድር ዓመት እንመለከተዋለን ዌስትሃም ዩናይትድን። ፓብሎ ፎርናሌስ ሁለት ግቦችን ማስቆጠር ሲችል ለፓብሎ ፎርናሌስ አንደኛዋን ግብ በሚያስቆጥርበት ጊዜ ኮፋል assist ማድረግ ችሏል። ለዴክላን ራይስ የመጨረሻዋ ግብ ሶስተኛዋ ግብ ደግሞ ራሱ ፓብሎ ፎርናሌስ assist ማድረግ ችሏል ማለት ነው። የመጨረሻው ጨዋታ ማንቸስተር ዩናይትድ ከወልቨርሃምፕተን ከማንቸስተር ዩናይትድ የተገናኙበት ጨዋታ ሲሆን ማንቸስተር ዩናይትድ 2-1 ጨዋታውን ማሸነፍ ችሏል። ኤላንጋ እና ሂዋን ማታ ናቸው ግቦቹ ማስቆጠር የቻሉት። ሂዋን ማታ በፍጹም ቅጣት ምት ነው ግቡን ማስቆጠር የቻለው። ኔልሰን ሴሜዶ ለወልቨርሃምፕተን ከሽንፈት ያላዳነቻቸውን ግብ በ39ኛው ደቂቃ ላይ ማስቆጠር ችሎ ነበር። ቡድኑን አቻ ማድረግ ችሎ ነበር። ነገር ግን 45ኛው ደቂቃ ተጠናቆ በተጨመረው አራተኛው ደቂቃ ላይ ሂዋን ማታ ባስቆጠራት የፍጹም ቅጣት ምት ግብ አማካኝነት ማንቸስተር ዩናይትድ 2-1 ማሸነፍ ችሏል ማለት ነው። ጋሬዝ ቤል ነው የመጨረሻዋን ግብ ያስቆጠረው ተረጋግጧል። 95ኛው 90 ደቂቃ ስድስተኛው ጭማሪ 90 ደቂቃ አልቆ ስድስተኛው ጭማሪ ደቂቃ ላይ ነው ግቡን ያስቆጠረው፣ የተመዘገበው በዛ ደቂቃ ላይ ነው ማለት ነው። እንግዲህ ይህንን ይመስላል ውድ አድማጮች ያሉት መረጃዎች። በዚህ የውድድር ዓመት የተመዘገቡ ቁጥሮችን ልንገራችሁና የምንሰነባበት ይሆናል። እንግዲህ የሊጉ አሸናፊ ማንቸስተር ሲቲ ሆኗል። በሁለተኛ ደረጃ ማንቸስተር ዩናይትድ በ74ኛው ደቂቃ በ74 ነጥቦች ማንቸስተር ዩናይትድ ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። ማንቸስተር ሲቲ ደግሞ 86 ነጥቦችን ይዞ በአንደኛ ደረጃ ላይ ማጠናቀቅ ሲችል ሊቨርፑል ደግሞ በ69 ነጥቦች ሊቨርፑል ሶስተኛ ደረጃን ይዞ ማጠናቀቅ ችሏል። ቸልሲ በአራተኛ ደረጃ 67 ነጥቦችን ይዞ ማጠናቀቅ ሲችል ሌስተር ሲቲ የዩሮፓ ሊግ ተሳትፎን ያገኘበትን ውጤት አስመዝግቦ በ66 ነጥቦች አምስተኛ ደረጃን ይዞ ማጠናቀቅ ችሏል። ዌስትሃም ዩናይትድ እንዲሁ በተመሳሳይ በዩሮፓ ሊጉ የሚሳተፍ ሌላኛው ቡድን ሲሆን 65 ነጥቦችን ይዞ በዩሮፓ ሊጉ ላይ የሚሳተፍ ይሆናል። አዲሱ የዩኤፋ ኮንፈረንስ ሊግ ስሙን ከተሳሳትኩ ይቅርታ፣ የዩኤፋ ኮንፌዴሬሽን ሊግ ይመስለኛል ካልተሳሳትኩኝ። ተወዳዳሪ ደግሞ ቶተናም መሆን ችሏል በ62 ነጥብ ሰባተኛ ደረጃን ይዞ ማጠናቀቁን ተከትሎ ማለት ነው። አርሰናል 61 ነጥቦችን ይዞ ስምንተኛ ደረጃን ይዞ ሲያጠናቅቅ ሊድስ ዩናይትድ 59 ነጥቦችን ይዞ ዘጠነኛ ደረጃ ላይ ማጠናቀቅ ችሏል። ኤቨርተን 59 ነጥቦችን ይዞ 10ኛ ደረጃ ላይ ሲያጠናቀቅ አስቶን ቪላ በባለፈው የውድድር ዓመት የመውረድ ስጋት ተጋርጦበት የነበረው አስቶን ቪላ በ55 ነጥቦች 11ኛ ደረጃን ይዞ ማጠናቀቅ ችሏል። ኒውካስል ዩናይትድ 45 ነጥቦችን ይዞ በ12ኛ ደረጃ ላይ ማጠናቀቅ ሲችል ወልቨርሃምፕተን እንዲሁ በተመሳሳይ በ45 ነጥብ 13ኛ ደረጃን ይዞ ማጠናቀቅ ችሏል። ክሪስታል ፓላስ በ44 ነጥብ 14ኛ ደረጃን ይዞ ሲያጠናቀቅ ሳውዝሃምፕተን በ43 ነጥቦች 15ኛ ደረጃን ይዞ ማጠናቀቅ ችሏል። ክሪስታል ፓላስ 44 ነጥቦችን ይዞ ነው 14ኛ ማጠናቀቅ የቻለው። ብራይተን እና ሆቨን አልቢዮን ደግሞ በ41 ነጥቦች 16ኛ ደረጃን ይዞ ማጠናቀቅ ችሏል። በርንሌ 39 ነጥቦችን ይዞ 17ኛ ደረጃን ይዞ ማጠናቀቅ ችሏል። ሳውዝሃምፕተን እንደነገርኳችሁ 15ኛ ደረጃን ይዞ ማጠናቀቅ ችሏል። 43 ነጥቦች አሉት። ፉልሃም፣ ዌስት ብሮምዊች አልቢዮን፣ ሼፊልድ ዩናይትድ በዚህ የውድድር ዓመት ማለት ነው ወደ ታችኛው ሊግ የወረዱ ቡድኖች ሆነዋል። ፉልሃም 28 ነጥቦችን ይዞ በ18ኛ ደረጃ፣ ዌስት ብሮምዊች አልቢዮን በ26 ነጥቦችን ይዞ በ19ኛ ደረጃ፣ ሼፊልድ ዩናይትድ 23 ነጥቦችን ይዞ በ20ኛ ደረጃ በመሆን ወደ ታችኛው ሊግ ወደ ሻምፒዮንሺፕ ወርደዋል ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። በቀጣይ የውድድር ዓመት ኖርዊች እና ዋትፎርድ በፕሪሚየር ሊጉ የሚሳተፉ ይሆናል። ሌላኛው ቡድን ደግሞ ከስዋንሳና ከብሬንትፎርድ አሸናፊ፣ የሁለቱ ቡድኖች አሸናፊ በቀጣይ የውድድር ዓመት በፕሪሚየር ሊግ የሚሳተፍ ይሆናል ማለት ነው። ሶስተኛው ቡድን ይሆናል። በዚህ የውድድር ዓመት በጎል ደረጃ ሞሐመድ ሳላህ 22 ጎሎች አሉት። ሃሪ ኬን በተመሳሳይ 22 ግቦች አሉት። ብሩኖ ፈርናንዴዝ 18፣ ሰን ሂዩንግሚን 17፣ ፓትሪክ ባምፎርድ 16፣ ዶሚኒክ ካልቨርት ሌዊን 16፣ ኦሌ ዋትኪንስ 14፣ ጄሚ ቫርዲ 13፣ አሌክሳንደር ላካዜት፣ ኢልካይ ጉንዶጋን 13 ጎሎችን ይዘው ማጠናቀቅ ችለዋል። በ assist ደረጃ ሃሪ ኬን 13፣ ብሩኖ ፈርናንዴዝ 12፣ ኬቨን ደብረነ 11፣ ሰን ሂዩንግሚን 10፣ ጃክ ግሪሊሽ 10፣ ጄሚ ቫርዲ፣ ማርከስ ራሽፎርድ 9፣ ራፊኒሃ፣ ሃሪሰን፣ ቲሞ ቨርነር 8 assist ኦችን በመያዝ ማጠናቀቅ ችለዋል። በቢጫ ካርድ ደረጃ ሃሪ ማጓየር እና ጆኒ ማጊን 11 ቢጫ ካርድ፣ ጋላገር 10 ቢጫ ካርድ፣ ሆይበርግ 9፣ ፊሊፕስ 9 ቢጫ ካርዶችን ይዘው ማጠናቀቅ ችለዋል። ያው ቢጫ ካርዶችን ተመልክተው፣ ይቅርታ፣ ቢጫ ካርዶችን ተመልክተው ማጠናቀቅ ችለዋል። ሚሊቮየቪች፣ ላንድስትረም፣ ሃይደን፣ ሆልጌት፣ ዳግላስ ሉዊዝ 8 ቢጫ ካርዶችን በመመልከት በዚህ የውድድር ዓመት ማጠናቀቅ ችለዋል። በቀይ ካርድ ደረጃ ሉዊስ ደንክ ሁለት ቀይ ካርዶችን ከብራይተን እና ሆቨን አልቢዮን የተመለከተ ሲሆን ሮቢንሰን፣ ዲኜ፣ ዳግላስ ሉዊዝ፣ ሪያን ፍሬዘር፣ ሄንድሪክ ሳሃር፣ ቲያጎ ሲልቫ፣ አንድሪያስ ክሪስተንሰን፣ ጃው ሙቲኒሆ አንድ አንድ ቀይ ካርዶችን ተመልክተው ያጠናቀቁ ተጫዋቾች ሆነዋል። በቡድን ደረጃ በርካታ ግቦችን ያስቆጠረው ቡድን ማንቸስተር ሲቲ ሲሆን 78 ግቦችን ማስቆጠር ችሏል። ማንቸስተር ዩናይትድ 71፣ ሊቨርፑል 66፣ ሌስተር ሲቲ 66፣ ቶተንሃም 64፣ ዌስትሃም 59፣ ሊድስ ዩናይትድ 59፣ ቸልሲ 57፣ አርሰናል፣ አስቶን ቪላ 57 ግቦችን ይዘው ማጠናቀቅ ችለዋል። ብዙ ግቦች የተቆጠሩባቸው ቡድኖችን ስንመለከት ደግሞ ቀዳሚው ዌስት ብሮምዊች አልቢዮን ነው። 73 ግቦች ተቆጥረውበታል። ሳውዝሃምፕተን 65፣ ክሪስታል ፓላስ 64፣ ሸፊልድ ዩናይትድ 63፣ ኒውካስል 62፣ በርንሌ 54፣ ሊድስ ዩናይትድ 53፣ ፉልሃም 51፣ ወልቨርሃምፕተን 50 እና ወልቨርሃምፕተን 50፣ ዌስትሃም ዩናይትድ ደግሞ 47 ግቦች ተቆጥረውባቸዋል። በቢጫ ካርድ ደረጃ በቡድን ደረጃ ማለት ነው ሼፊልድ ዩናይትድ በርካታ ቢጫ ካርድን ተመልክቷል። በቡድን ደረጃ 70 ቢጫ ካርዶች ተመልክቷል። ፉልሃም 66፣ ማንቸስተር ዩናይትድ 63፣ ኒውካስል 61፣ ሌስተር ሲቲ 61፣ አስቶን ቪላ 60፣ ሊድስ ዩናይትድ 59፣ ኤቨርተን 57፣ ክሪስታል ፓላስ 52፣ ቶተንሃም ደግሞ 51 ቢጫ ካርዶችን የተመለከቱ ቡድኖች ሆነዋል። በቀይ ካርድ ደረጃ ብራይተን 6፣ አርሰናል 5፣ አስቶን ቪላ 4፣ ዌስት ብሮምዊች አልቢዮን 4፣ ዌስትሃም 3፣ ኒውካስል 3፣ ፉልሃም 3፣ ሸፊልድ ዩናይትድ፣ ሳውዝሃምፕተን 3 ቀይ ካርዶችን ሲመለከቱ ቸልሲ ሁለት ቀይ ካርዶችን የተመለከተ ቡድን ሆኗል ማለት ነው። እንግዲህ የ2020/21 የውድድር ዓመት የእንግሊዝ ፕሪምየር ሊግ በዚህ መልኩ ተደምድሟል ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች ይህንን ይመስላሉ። የነበሩ መረጃዎች እነዚህን ይመስሉ ነበር። ውድ አድማጮቼ ስለተከታተላችሁኝ፣ እስከዚህ ሰዓት ድረስ ስላደመጣችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ምሽት ይሆንላችሁ። ሰላም።